ያን የሚያህል አጥር ዘሎ ያቺ አንዲት ሚስማር እንዴት አገኘችው? ሹል ብረት እቅዱ ልታኮላሽበት አምርሮ ረገማት። አነፍናፊ ውሻዎች በክፉ አፍንጫቸው ከባቱ የተንጠባጠበ ደሙ ላቦቱንና አድሬናሊኑን እያሸተቱ እየተከተሉት ነው። በማንኛውም ሰከንድ ሊደርሱበት ይችላሉ። ጊዜ ሳይፈጅ አፈፍ ብሎ ተነስቶ ሽሽቱን ቀጠለ። ጫካውን እያሳበረ በማያውቀው መንገድ ተሳበ። ቁስሉ በጽኑ እየጠረቆሰው ቢሆንም ህመሙን ለማዳመጥ ግን ፋታ አላገኘም። ከኋላው የሚከተሉት ጠባቂዎች የእጅ ባትሪ በዛፎች መሃል ተሽሎክልኮ ከሚያደርሰው ብርሃንና ከሰባራ ሳህን መሳይዋ ጨረቃ ነጸብራቅ በስተቀር ምንም ምልክት አልነበረውም። የደመ ነፍስ ሩጫ ላይ ነበረ። የነሲብ ሽምጠጣ፣ የጭፍን ጉዞ ወዴት? የረጅም ጊዜ እቅዱን ለማሳካት ከዳር በደረሰበት 11ኛው ሰዓት ልፋቱ ሊከሽፍም ከጫፍ ደርሷል። አድሬናሊን ሲባል የውሻ አፍንጫ እጅግ ኃያል የማሽተት ችሎታ ስላለው ሰውነታችን ውስጥ ያለውን የአድሬናሊን ሆርሞንን መጠን ሲጨምር ማሽተት ይችላል። ስንፈራና ስንደነግጥ ያውቃሉ። ውሻ ስትፈራ ያውቃል የሚባለው እውነት ነው። በማግስቱ ፋና ኤፍኤም ራዲዮ የዕለቱ የጠዋት ዜና እንዲህ ብሎ ዘገበ። ከጥቂት ሰዓታት በፊት ሶስተኛ እስረኞች ከቃሊቲ እስር ቤት አምልጠዋል። አንዱ ብዙም ሳይርቅ በጠባቂዎች ጥይት ተመቷል። ካመለጡት የአንደኛው ማንነት ገና እየተጣራ ሲሆን አንደኛው ግን ለይኩን የተባለ የ15 ዓመት ጽኑ እስረኛ እንደነበር ታውቋል። የማረሚያ ቤቱ የፖሊስ መሪ ያመለጡትን እስረኞች እግር እግር በእግር እያሳደዷቸው እንደሆነ በተለይ ለፋና ገልጸዋል። መርዕድ ያ ያሳደገው ዶክተር የለገሰው የነፍስ ምክር ሁሌም ትዝ ይለዋል። ልጅ መርዕድ መናገር ተስሎኛል ብለህ ታዝናንልኛለህ? ለምን ውቡን የዝምታ ጥበብ አትቆርስም? እንደ ዕንቁ የከበሩ እንደ ወርቅ የነጠሩ ዘላለማዊ ዝማሬዎችን አታዳምጥም? ከማይረባ ቃል ውብ ዝምታ እጅጉን ይሻላል። በምስጣት ውስጥ ያማረ ውስጣዊ የዜማ ጅረትም በውጫዊ ጩኸት አይፈርስም። ስማኝማ፣ ዝምታ እኮ ፈጣኑ እርጋታ ነው። ዝምታ ዝግ ነው፣ ካለ ትዕግስት የማይከፈት ሚስጥር። ዝምታ ዝቅ ነው አውቃለሁ የማይል ትሁት። ዝምታ ወርቅ ነው፣ ከልብ ተቆፍሮ የሚገኝ ውድ ሀብት። ዝንቱ ገንዘብ ነውና አንተም በውዱ ዝምታ ውስጥ ተናገር። ይህንንም ደግሞ እወቅ፣ ዝምታ ዝናን የማይሻ ነፍስ አለምላሚ ዝናብ ነው። አስተውል። የቃል ተስያቶች የልብህን የዝምታ ሰማይ ላይ በቀስታ እያበሩ ያልፋሉ። በቁጥር ሲወሰኑ ያምራሉ፣ ከበዙ ግን ተንጠባረው ዓይንን ያንጠባርራሉ፣ ትርጉም ያጣሉ። አጉል የበራ በውበታቸው ይደበዝዛል። መርዕድ ለብቻው ፈገግ አለ። ዛሬም ዝምታ አካባቢውን ሞልቶታል። የወፎች ፉጨትና የነፋስ ሽውታ ጩኸትን አልፈጠረም። የበሶ ቢላ፣ ናና እና አሪቲ ብናኞች በንፋሱ ተሳፍረው እየተንሳፈፉ ስርንን ያዋዳሉ። ማነው አርቆ ሀሳቢ የተከላቸው ሲል አሰበ። ባያውቀውም አመሰገነው። እንደዚህ አይነት ቦታዎች አሉ እኮ። በምስጠት ማለት ነገሩ በአእምሮ ተሰራጭቶ በመውጣት በመውረድ ከዚያ ነገር አእምሮ ሲሰቀል ለአይን ማራኪ፣ መንፈስን የሚያድሱ፣ አጥንትን አለምልመው ልብን የሚያሰክኑ፣ ይህም እንዲያ ያለ ሰላም የሚሰጥ ቦታ ነበር። መሰል መናፈሻው ፓርኮች የሀገር ሳምባ፣ የከተሞች ውስጥ የሰላም ደብሮች ናቸውና በብዛት ሲኖሩ ደስ ይላል። እነዚሁ ስፍራዎች ሲበዙ ሕዝብም ከውጥንቅጡ ገለል ብሎ ከመልከ ብዙ መንጋው ተገንጥሎ መናፈሻና መተንፈሻ ያገኛል እያለ በሀሳብ ከራሱ ጋር ብዙ ተወያየ። ዛሬም መርዕድ ትንፍስ እረፍ ብሏል። የሚሰማው ሰላም ከምንጊዜውም የላቀ ነው። እሷም ዋነኛ ሰላሙ ናት። በታፋው ላይ ጋደም ብላ ተንጋላ በስስት ዓይን የምታየው የፀሐይቷን ወጨፋ በእርግብግቢቷ የከለለች የምትወደው ጠልሰሟን የምትመስጥበት ለነፍሷ የምትጠራውን ጥረኝ ናት። እሱ መርዕድ ጥቁር ነው። እሷ ቬራ የቀይና የነጭ ድልህ ነች። በክፉ ቀኑ ያገኛት የጎን አጥንቱ የወንዝ ልጅ ባትሆንም ውሃ አጣጩ ናት የተገኘችው። ኢትዮ ራሽያዊት ክልስ ናት። ታዲያ ማናት ብላችሁ ብትጠይቁት በህልቆ መሳፍርት ሲወራ የሰማሁትን ሲተወን ያየሁትን ፍቅር በገሃድ ያገኘሁባት እሷ ናት ይላችኋል። የውስጡን ጩኸት ለመመለስ ሲባዝን ከመልሱ ጋር ሌላ ስጦታ አድርጎ የላይኛው ነው የሰጠው። አምላክ የልቡን አይቶ ሸልሞታል። ተመስገን እንጂ ከቶ ሌላ ምን ይባላል? ንፋሱ ሽው ምልስ ቀለስ ደነስ እያለ ቆዳቸውን ሲያድስ ይታወቀዋል። ስንቱ የማይታደስ አሮጌ ታድሷል። ስንቱ የማይድን የሚመስል ደዌ ድኗል። ስንቱ የማይነጻ የሚመስል ጉድፍ ደፍቷል። ስንቱ የማይሰረይ የሚመስል ኃጢአት ተሰርዩዋል። አይሆንም አይልም። እሱ እናቱና አባቱ ብዙ አሳይተውታል። ዛሬ ለቬራ ታሪኩን በሰፊው ሊያጫወታት ተቀጣጥረው ነው ከዚህ ውብ ስፍራ የተገናኙት። ሲቀነጨብና ሲቆነጠር የሕይወቱን ትርክቶች አካፍሏት ያውቃል። የእሱና የሶስቱ አባቶቹ አንቲካ ሁሌም እንደሚያስደንቃት ትነግረዋለች። ያሳለፈው ሕይወትና የተማረው ልዩ ጥበብ አግራሞትን ይፈጥርባታል። ምኑንም ሳያንቀሳቅስ ከእሷ ጋር መግባባት መቻሉ ተአምር ይሆንበታል። ብቻ የመርዕድ ነገር ቬራን ከነፍሷ ምሰሶ ዘልቆ ያርዳታል። ሶስተኛ ወይም አንቲካ ታሪክ ማለት ነው። ሀሳቦቿ ላይ አሁንም እነዚህን ግርምትና ጥያቄዎች እየሰማ ነበር። ዛሬም ካለ ድምፅ ታሪኩን ይተርክላት ገባ። አንቴናዎቿን ጠልፏልና አውታሩ ሆናለችና ይግባባሉ። የመርዕድ መነሻዎች እናትና አባቶቹ ናቸው። ኤልሳ የምትባል አንድ እናትና ሶስት አባቶች አሳድገውታል። የመጀመሪያው ለይኩን፣ ሁለተኛው አበጋዝ፣ ሶስተኛው ዶክተር ሶፎንያስ ይባላሉ። እንግባበት ካልን ሀተታው ብዙ ነው። እነሆ እሱም ታሪኩን ከእናቱ ጀምሮ ቀሪዎችንም አከታትሎ ለቬራ ያጫወታት ጀመር። ወግ ወጉን ይዞ ትረካውን ለጉድ ዘለቀበት። የመርዕድ እናት የሺህ ሰው ግምት ያልነበረች አንዲት ዘንካታ ወጣት ኤልሳ። አዲስ አበባ በ1995 ዓመተ ምህረት ክረምት ነው። ደመናና ዝናብ ብቻ። ይበርዳል። አመዳ ያለ ጤዛው ልብ ያጦዛል። ቅዝቃዜው ይጠዘጥዛል። ብቸኝነት ይከብዳል። ዙሪያ ገባው ጨለምለም ያለ ነው። ኤልሳ በኮረዳነቷ ወቅት እንደ ቢራቢሮ እያጨተች በራለች። ማንጸባረቂያ ወጣትነቷንም አጋምሳለች። የምድር አበቦች የምትቀስምበት፣ እኩዮቿን የምትጨብጥበት ለጋ ዕድሜዋን አልፋ በጠባሳዎቿ ቆዳዋን በመጠኑም አጠንክራታለች። አሁን ሁሉን ነገር ለማየት ጉጉት ብላለች። ልክ እንደ ጉጉት አንገቷን 360 ዲግሪ እያዞረች ዙሪያዋን መመርመር ይዛለች። ወስናለች ኤልሳ። አሁን ወስናለች። በልጅነቷ የመሰረተችው ትዳር እያቅለሸለሻት ሰንብቷል። ልጅም በልጅነት ወልዳለች። በልጇ ከመደሰት ይልቅ ትናደድበታለች። በዚህ የውበት አክሊሌ ተሽቀርቅሬ እየወጣው እድሌን እንዳልሞክር አስሮኛል ብላ ስለምታስብ ከልቧ ወዲያው አታውቅም። ሁሌም ልጇ ከሷ የተሻለ ሕይወት እየኖረ እንዳልሆነ ስታስብ ያብሰክስካት ነበር። ፈላጊ ግን ባታወጣም ቤቷ ድረስ መጥቷል። ሆኖም ጨክና ነፃ እስክትወጣ ትንሽ ቆይታለች። የእኔ በምትላት ጓደኛዋም ተከርታለች። እነሆ ሁሉን ነገር የምትቀይርባትና በቀሏን የምታጣጥምባት ትልቅ የፍርድ ቤት ቀጠሮ ዛሬ አላት። በሆዷ በቀልን እንዳረገዘች ከመስታወቱ ፊት ቆማ በሐሳብ በአይነ መረብ ትደወር ያዘች።
ሁሌም ልጅነቷን በምልሰት ስታየው አትደነቅበትም። ተወልዳ ያደገችው ጨው በረንዳ የፍቅር መንደር ነው። ፍቅር ግን ምንድን ነው? ፍቅር በር አለመዝጋት ነው። ፍቅር እኔን ከኛ ውጭ የማግኘት አራድነት ነው። ፍቅር ከሙሉ ምቾት መስዋዕትነት ማስቀደም ነው። ሁልጊዜም ይቅር ማለት ነው ይሉታል። ፍቅር ከባድ ሀብት ነው። በየቦታው ስለሰማነው ዋጋው የማይወርድ፣ በእልፍ ቢዳረስም የማይረክስ ጸጋ። እኛስ ማን ሆነን ነው ግን ፍቅርን የምንተረጉመው? ብቻ ኤልሳ በጨው በረንዳ ፍቅር መሃል ተወልዳለች። ህዝቡ በጠበቀ የአብሮነት ሰንሰለት ተሳስሮ ከልቡ ከሚረዳዳባቸው ሰፈሮች አንዱ ነው። የአዲስ አበባ ሰው ጦርነቱን፣ በሽታውን፣ ድህነቱን ልክ እንደ አንድ ቤተሰብ ሆኖ አልፏል። የባልና የልጆቿን ችግርና ጉድ ከጓዳዋ ሸሽጋ ቀን እስከምታሳልፍ ምስኪን እናትና ጥንካሬ የሚገዝፍ የሆነ የማይታይ ማህበረሰባዊ የህብር መጋረጃ ነበረ። ያ ጥምረት ባይኖር ኖሮ ስቃዩ፣ ሐዘኑ፣ መራብ፣ መቸገሩ ካለፈው የባሰ ይሆን ነበር። ለምሳሌ ያኔ በክፉ ጊዜ አንድ እንጀራ ለሰባት ተበልቷል። እንጀራውን አንድ ሰው ለብቻው በልቶት ቢሆን ኖሮ ግን ቀሪዎቹ ስድስቱ ይበልጥ በተራቡ ነበር። ሞላም ጎደለ፣ በዛም አነሰ የሆነ የመተዛዘን መንፈስ ነበረ። እናም ኤልሳ በብዙ እርከን በተሳሰረ ማህበረሰብ መካከል ነው በ1971 ዓመተ ምህረት የተወለደችው። አሁን 24 ዓመት ሆኗታል። ለግላጊት ወጣት ሆናለች። ባለችበት ሁኔታ በውስጧ የማይረካ ወጣት ሴት፣ ዙሪያ ገባዋ የማይጥማት ጉብል። ዝም ብላ ስታስበው ማህበረሰቧ የገነባው የአብሮነት ስርዓት አለማወቁንና ማጣቱን ለማሳመር የተጠቀመው መደበቂያ የሚመስላት ነገር አለ። ለዚህም ምክንያት አላት። የእሷ እናትና አባት ከባላባቱ ወገን አልነበሩም። ታዲያ ወታደራዊ መንግስት ሲመጣ ጎን ማሳረፊያ የክራይ ቤታቸውን በስማቸው እንዲዞር አደረገችላቸው። ዳሩ ግን እንደ ግል አዳኛቸው ቆጥረው ያመሰግኑት ነበር። የመጀመሪያ ልጃቸው ሲገደል ግን ኮሌጅ በጣጥሶ በሰፈር አድባሩ ተመርቆ አዲስ አበባ ዩኒቨርሲቲ የገባው ጎበዙ ልጃቸው በቀይ ሽብር ሲነጠቁ ግን ያመሰገኑትን መንግስት መልሰው ይረግሙት ገቡ። የእነሱ እርግማን ነው መሰል ደርግ ዓመት ከመንፈቅ በኋላ ወደቀ። እርግማንና ምርቃት አይናቅም። የተቆጣ ወጣትም አይናቅም። ኤልሳ ለቤቱ ሁለተኛ ልጅ ናት። ያኔ በለጋነቷ ወንድሟ ሲሞት እናትና አባቷ በሐዘን ፊታቸው ጥላሸት ሲቀባ አይታለች። ያን ሰሞን ቤታቸው የወደቀውን የጽልማ ሞት ካቦ መቼም አትረሳው። እንትና አለ እገሌ አለልኝ ማለት ውሸት እንደሆነ ገባት። በቅጽበት ይወሰዳልና ማንም በማንም መመካት እንደማይችል በዕድሜዋ ማለዳ ተማረች። በዚያች ሙትቻ ቀን ወላጆቿ ማቅ ለብሰው ታዩ። ቤታቸው በለቀስተኛ ተሞላ። ጮህ ብሎ ማልቀስ ግን ሌላ መዘዝ ይዞ ሊመጣ ስለሚችል ሁሉም አሂሂ እያለ ወደ ውስጡ ማልቀስ ጀመረ። በተለይ እናቷ ወይዘሮ መንበረ እንባቸው የማያቆም ፏፏቴ ይመስል ተንዠረገገ። እባኮትን ዝም ይበሉ ቢባሉም አልሰማ እያሉ በየመሃሉም ይጮሁም ነበር። በሐዘን ግንፍል ሲሉ ማፈን እንዴት ይቻላል? አባቷ አቶ ቦጋለ ግን አንድም ጽምስ ሳይሰሙ እንባ ሲያወጡ እንዲያውም ኩስምን ብለው ነበር ቁጭ የሚሉት። ማን ያውቃል ተደብቀው ትራሳቸውን በእንባ አርሰው ይሆናል። ወይም ሐዘንና እልህ ነዶ የእንባ ከረጢታቸውን አክስሞት ይሆናል። አንድም ቀን ሲያለቅሱ አይታቸው አታውቅም። ግና ይጦረኛል ያሉት ሲቀጠፍ የተስፋ ጽጌረዳቸውም አብሮ የተቆረጠ መሰለ። ለወትሮ እረፍትም ሳይሹ ላይታች የሚሉት ብርቱ ሰው ቀስ በቀስ ለድካም እጅ ሰጡ። ከሰው ራሳቸውን አገለሉ። ስንት ግድግዳዎችን አጠንክሮ ያቆመ የግንበኛ እጃቸው ዛለ። ጉልበታቸው ተቅመደመደ። ለካ ማለዳ ተነስቶ ስራ ለመግባትም ከዛሬ የሚሻል ነጋዊ ተስፋ ያስፈልጋል። ተስፋም ከልጅ ጋር ይሞታል። ትልቁ ግንበኛ ራሳቸውን በአረቄ ግንብ አጥረው ከስንት አንዴ ይቀማምሳሉ። ሰው እዚያው ውለው እዚያው ማደሩ ጀመሩ። ማጣት ቤተሰቡን ክፉኛ ሸነቆጠው። ኤልሳና እናቷ ብዙ ፈተና ውስጥ ገቡ። ኑሮ እጅግ ከበደ። እንዳያልፍ የለ ድህነት ያቆራመዳቸውም ቢሆን በህብር ውስጥ በችግር ውስጥ ብዙ አታካች ሌሊቶች አለፉ። ቀን ቀንን ተካ፣ ህይወት ቀጠለ። ኤልሳ እንደምንም አደገች። በዚያ ሁሉ ሂደት ውስጥ ግን ይህቺ ልጅ አንድ ነገርን አምርራ ጠላች፣ መቸገርን። የማህበረሰቡን ችሎ ኗኗሪነት በትንሹ አመስግኖ አዳሪነት መሸነፍ እንደሆነ ሙሉ በሙሉ አመነች። ህልሟ የተሻለ ኑሮን መቀዳጀት ብቻና ብቻ ሆነ። ከዚህ ሽንቁሩ ከበዛ ድህነት መውጣትና ዋነኛ የህይወቷ ግብ አደረገችው። መዳረሻዋን ብታሳምርም አንድ ጥያቄ ግን በቀላሉ የሚመለስ አልሆነም ነበር። እንዴት ነው ከድህነት መውጣት የምችለው? ስትል ለጋ አእምሯን ወተወተች። ግን ምናልባትም ይህን ጥያቄ መመለስ የህይወቷን አብዛኛውን ክፍል ሊፈጅባት እንደሚችል ለመገመት ብስለቱ አልነበራትም። 10 ዓመት ሲሞላት ነበር ከቤት ውስጥ ስራ በተረፈ ጊዜዋ ትማር ተብላ የአፍሪካ አንድነት ትምህርት ቤትን የተቀላቀለችው። ያኔ እናትና አባቷ ተስፋ አድርገው ነበር። እንደ ታላቅ ወንድሟ ጎበዝ ተማሪ ብትሆን ብለው ተስፋ ጥለው ነበር። እሷ ግን ተስፋቸውን መሬት ላይ እንደጣሉ እንዲረሱት አስገደደቻቸው። እየተንገዳገደች ትንሽ ብትዘልቅም የስምንተኛ ክፍል ሚኒስትሪ ፈተና መቋጫዋ ከሆነ ከትምህርት ዓለም ጋር ተፋታች። የወንድሟ አምስተኛ ሙት ዓመት በታሰበ በሳምንቱ ነበር የሚኒስትሪ ውጤት ይፋ የተደረገው። ውጤቷን በተቀበለችበት ዕለት ቤት መግባት ምን ያህል ከብዷት እንደነበር ትዝ ይላታል። ቀኑን ስትንከላወስ ውላ መሸትሸት ሲል ሰርተፍኬቷን በደብተሯ ውስጥ ወሽቃ ላለመታየት ፈራ ተባ እያለች ልትገባ ስትል እናቷ ለቀም አደረጓት። መብረቅ የወረደባት ነበር የመሰላት። አንቺ ልጅ የታባሽ ጠፍተሽ ነው ከመቼ የምትወጪው? ሜሪ ጋ ነበርኩኝ። ማናት ደግሞ ሜሪ? እህ እማ ደግሞ እንዴ ስንቴ ነው የምነግርሽ? ጓደኛዬ ናታ፣ የእማማ እልፍነሽ ልጅ። የአንቺ ጓደኞች ቁጥር ስፍር የላቸውም። ስንቱን ላውቅልሽ እችላለሁ። ደግሞ ቀኑ ሙሉ ከእሷ ጋር ምን ትሰሪያለሽ? ቆጣ አሉ። እናቷ ብርድ ልብስ እጠቢ ብለዋት ሳግዛት ነበር አለች ኤልሻ። የፈጠረችው ውሸት ለራሷም እየገረማት። አስመሳይ! በመጀመሪያ እኔ ደካማዋ እናትሽን ሳታግዢ ነው የሀብታም ቤት የምትንኮሰኮሽው? ሶልሷላ፣ ይልቅ ነይና በባልዲ ከቦኑ ውሃ ቀርተሽ አምጪልኝ። በራዲዮን ሰሞኑን ውሃ ትጠፋለች ተብሏል አሉና 20 ሳንቲም ወረወሩላት። ኤልሳ መልስም ሳትሰጥ ደብተሯን ከነ ሚኒስትሪ ውጤት ወንበር ላይ አኑራ ሳንቲሙን አነሳች። ተመላልሳ ውሃውን በሁለት ትላልቅ ባልዲዎች መሙላት ይጠበቅባታል። ይህን ካላደረገች ግን እናቷ ሰሞኑን ይከስራሉ። የግንበኛ ባላቸውን ገቢ መቀነስን ተከትሎ መሸጥ የጀመሩትን ድንች በሚጥሚጣ በመጠኑም ቢሆን እየደጎሟቸው ይገኛል። ውሃ ካልተቀዳ ግን ለትልቁ ሰተቴ ማጠቢያ ለድንቹ መቀቀያ ውሃ የለም ማለት ነው። ኪሳራ ነው። እቦኑ ጋር ስትደርስ የተወሰኑ ጀሪካንና በባልዲ ተደርድረው አየች። ሰሞኑን ውሃ ይሄዳል የሚለው ዜና በመንደሩ ተዳርሶ ነበር። ቦኖውን የሚቆጣጠሩት ኃይለኛዋ ሴትዮ እትዬ ፋጡማ የሕዝቡን ጭንቀት አይተው ነው መሰል ሰዓት እላፊ እየሰሩ ነው። ለመቅዳት ወረፋቸውንም የሚጠባበቁ ሴቶች ደግሞ ድምፃቸው ሰማይ እስኪነካ ጮህ ብለው ያወካሉ። ያ ልጇሳ ምንድነው የሚሰራው? የትኛው? አንድዬ ልጃቸውን ነዋ። አዋ፣ ምን ነበር ስሙ? አዎ ለይኩን ለይኩን። አሂሂ ምኑን ሆነላቸው እቴ? የደሃ ልጅ ስሙ ሀብታሙ ምናምን ሲሆን ነው የሚያምረው። ባክሽ አንቺ ደግሞ እንደዛ ቢሆንማ የሁላችንም ወንድ ልጆች ስም ሀብታሙ በሆነ ነበራ አሉ አንድ እናት። ሁሉም ሴቶች በአንድ ድምፅ ረዘም ያለ ሳቅ አስረቀረቁ። የታባቱ እንዲህ የሳቅን ወረፋው ማሳጠር ነው እናትዬ። የኑሮ ነው የቦረናውን። አይ አንቺ ኪኪኪኪኪ። ለማንኛውም ፈተናውን ወድቆ አልቀረም። በቅርቡ የራሱ ጋራዥ ከፍቶ አልሰማችሁም እንዴ? አለች ወሬውን የጀመረችው ሴት። እንኳን እመቤቴ ረዳችው። በጣም ምስኪን ልጅ ነው በእናትሽ። አዎ ወላሂ እሱ ልጅ የዩኒቨርሲቲ መግቢያ ውጤት አልመጣለትም ሲሉኝ አሳዝኖኝ ነበረ። ጎበዝ ሰው አክባሪ ኖት አሉ እትዬ ፋጡማ። አዎ አንድዬ ጥሎ አልጣለውም። በጋራዡ ከበረታ ያልፍለታል። የጋሽ አያሌው ልጅ ወንዴ እንኳን እንዴት እንደተቀየረ አላየሽውም? በስማም እሱማ ተድበልብሎ የእርጉዝ ፍየል ሆድ መስሏል። በጣም ተስማምቶታል አሉ የቀዳሟ ሴትዮ። ወፍሯል ማለት ተስማምቶታል ማለት እንደሆነ ሁሉም ተግባብተው ወሬያቸውን ቀጠሉ። ለይኩን ግን ትዳር የመመስረቻ እድሜው ላይ የደረሰ ይመስለኛል። ደህና ሚስት ፈልገው ቢድሩት አይሻልም? አሉ አንድ አሮጊት። ኧረ እሱ እቴ ሴት የሚባል ነገር እንደ ጦር ነው የሚፈራው አሉ። በመላምት የተሰነዘረ አስተያየት ነበር። ፈርቶ አይቀር መቼስ አሁን ሳንቲሟ ስትመጣለት አንዷ ተጠግታ የያዘችው አይነ ጥላ ትገፍለታለች። አይ አንቺዋ ደህና ውሃ ትግጠመው እንጂ ሌላ ምን ይባላል አሉና ቦኖ አስቀጅዋ እትዬ ፋጡማ ሐሳቡን ገታ አደረጉት። ከዚያ በኋላ ሌሎች ብዙ ወሬዎች ተተለተሉ። ቀስ በቀስ ሁሉንም ሴቶች ባልዲያቸው ሞልተው ይዘው ከሄዱ በኋላ በቦታው አንዲት ባልዲ ብቻ ቀረች።
እትዬ ፋጡማ አንገታቸውን መዘው ይህ የሰማያዊ ባልዲ የማን ነው ሲሉ ጠየቁ። መልስ አላገኙም። እረ ተረኛ ቀጂ ማን ነው? መሽቷል፣ ዘግቼ ልሄድ ነው። የኔ ነው አለች ከወሬያቸው ተነስታ በሀሳብ የነጎደችው ኤልሳ ወደ ራሷ እየተመለሰች። አንቺ ልጅ ምን ነክቶሻል? በአላህ ከቀለብሽ ሁኚ በይ ቶሎ አስተካክለሽ ደቅኙ ሲሏት ኤልሳ በታዘዘችው መሰረት ባልዲዋን ደቀነች። ውሃው እስኪሞላ ድረስ ስለ ለይኩን እያሰበች ደበቀች። እሱና እኩዮቿ ብቻ የሚያውቁትን ትረካቸውን እያብሰለሰለች ቧንቧ ውስጥ እንደሚጋልበው ውሃ ወጥታ ወረደች። ውሃው ሲሞላ በጥበቃ ሳንቲሟን እየከፈለች አስቀጅዋ ሴትዮ እትዬ ፋጡማ ግን ጊዜ ሳያጠፉ ቦኖውን ቆላለፉት። ኤልሳ እመለሳለሁ ብላ ብትለምናቸውም አራሩላትም። መሽቶብኛል ብለው ወጡ። የደረሳትን የውሃ ኮታ ተሸክማ ወደ ቤቷ ተመልሳለች። በየመንገዱ መዳፏን ሲያሟት ባልዲዋን እያሳረፈች ቀኝና ግራ እጇን እያፈራረቀች በትግል ነበር ከቤቷ የደረሰችው። ቤት ግን ጥሩ ነገር አልጠበቃትም። ምን ነው ከአባይ ወንዝ ነው እንዴ ቀርተሽ የመጣሽው? አደርሽበት እኮ አሏት እናቷ ወይዘሮ መንበረ ገና ቤት ከመግባቷ። ወረፋ በዝቶ ነውማ መለሰች። ለማንኛውም ወሬውን ተይና ቶሎ ውሃውን በትልቁ ባልዲ ገልብጠሽ ተመልሰሽ ሌላ ቅጂ በየቃላቱ እያመናጨቁ አዘዟት። ቦኖ ተዘግቷል። ምን ማለት ነው? አሁን ቀርተሽ መጥተሽ ተዘግቷል የምትይኝ? እኔ የመጨረሻ ወረፋ ላይ ነበርኩኝ። እንደ ቀደሙኝ እትዬ ፋጡማ ዘግተው ሄዱ። እዲያ ድሮም የሆንሽ እድለቢስ ነገር ነሽ። ምን አለ ባታረፍጂ ኖሮ። ወይዘሮ መንበረ በማይሰሙ ቃላት ተነጫነጩ። ኤልሳ ካለ ልምዷ እጇን እያወናጨፈች እማ ደግሞ አንዳንዴ ታበዣዋለሽ ብላ ስትመልስና አባቷ ጋሽ ቦጋለ በሩን በርግደው ሲገቡ አንድ ሆነ። በበቂ ደረጃ ሞቅ ብሏቸዋል። ገና ገና ከበር ጭቅጭቃችሁ ነው የሚሰማኝ። አይ የዚህ ቤት ጣጣ አሉ። በገድጋዴ ጉቡና ስፖንጅና ጥጥ ከሌለው የእንጨት ሶፋ ላይ ተለጥጠው ለአመሉ ያህል ተመቻቹ። በዚያ ላይ ይህች ልጅን ብትመክራት ይሻላል። እግሯ አያርፍ ትዞራለች፣ አልታዘዝም እያለች ነው አሉ ወይዘሮ መንበረ ድንች መቀቀያ ድስትና እፊያውን ኤልሳ ባመጣችው ውሃ እያለቀለቁ። ዋ አንቺ ልጅ ጎረመስኩኝ ብለሽ እኛ ላይ ለመጨማለቅ እንዳታስቢ፣ እንዳንቺ አልደላንም። ይልቅ እስኪ የሚኒስትሪ ውጤትሽን አሳየኝ። ዛሬ ጋሽ ለማ ልጄ 99 አመጣ ብሎ አረቄ ቤት ጉራውን ሲነዛብን ነው ያመሸው አሉ ጋሽ ቦጋለ። ኤልሳ ደንግጣ እዚያው በቆመችበት ደንዝዛ ቀረች። ምን ይገትርሻል? ውጤትሽን አሳየኝ እንጂ። እናቷ ጥያቄው ላይ ግብጦ አረቄ ጨመሩበት። አልተሰጠንም መለሰች ኤልሳ በደመ ነፍስ። ወይዘሮ መንበረ ወዲያውኑ ነበር ልጃቸው የዋሸች እንደሆነ የገባቸው። ፈጠን ብለው ኤልሳ ወንበሩ ላይ ያስቀመጠችውን ደብተር እንዳነሱ የሚኒስትሪ ካርዷ ከደብተሯ መሃል ሸርተት ብሎ ወደቀ። የኤልሳ እጢም አብሮ ዱብ አለ። ወይዘሮ መንበረ ካርዱን አንስተው ለአባቷ አስረከቡ። ባለቤታቸው እንጂ እርሳቸው ማንበብ አይችሉም። ጋሽ ቦጋለ ካርዱን ተቀብለው የልጃቸው ውጤት ላይ ለጉድ አፈጠጡበት። እንደፈራሁት ወድቃለች አይደል? እናሳ ባትወድቅ ኖሮ ምን ውጤቷን ያስደብቃት ነበር አሉ እናት። ባለቤታቸው ካርዱ ላይ ያለውን አልተዘዋወረችም የሚለውን ጽሑፍ እስኪያነቡ ትንሽ ጊዜ ፈጅቶባቸው ነበር። በስተመጨረሻም አቶ ቦጋለ ለካ ልፋቴ ለከንቱ ነበር አሉና በንዴት የልጃቸውን የሚኒስትሪ ካርድ ቤቱ መሃል ካለው ከርካሳ ጠረጴዛ ላይ ወረወሩት። ውይ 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 ያልኩትም አልቀረ አሉ ወይዘሮ መንበረ መርዶ እንደተናገረው ሰው ድምፃቸውን እየቃኙ። ድሮም እኔ ልጄ አንድ ብቻ ነበር፣ እሱንም እሳት በላብኝ። ወይኔ ልጄ፣ ወይኔ ብቸኛው ማህፀኔ፣ ፍሬ ተስፋ ምትኬ እያሉ እንደ አዲስ ሙሾ ማውረዱን ተያያዙት። ኤልሳ ሽምቅቅ ብላ ቆማ ትንዘፈዘፋለች። በጣም ክፍት ብሏታል። እንባዎቿ በመንታ በመንታ ጉንጮቿ ላይ ተንከባለው ወርደው ከወለሉ ላይ ፈራረጡ። ታዲያ የቱንም ያህል በእንባ ቢጋረዱ እንኳን የኤልሳ አይኖች የአባቷ ቀበቶ ሲፈታ ለማየት ፈጣን ናቸው። በቂ የመገረፍ ልምድ አላት። ሮጣ ልትወጣ ስትል ዘለው ቀኝ እጇን አፈፍ አደረጉት። የአውሮፓ ባሪያ ነጋዴ አረመኔዎችን ጭካኔ በሚያስታውስ መልኩ ገረፏት። ሰውነቷ ላይ የሚድኑ ሰንበሮች፣ አእምሯ ላይ ደግሞ በቀላሉ የማይድኑ የትዝታ ቁስሎች በህሊናዋ ውቅር ላይ ተቀርጸው ቀሩ። ቅጣታቸውን ሲጨርሱ ወይዘሮ ምን ቢሰክሩ እንኳን እራት ሳይበሉ የማያድሩት አባቷ አንገታቸው ላይ እንደደፉ ገብተው ተጠቅልለው ተኙ። በቅጡ እንኳን እሷን ለማዳን ያልሞከሩት እናቷን ቢሆኑ አሁን እሷን የሚያሟሽሽ የሞተው ታላቅ ወንድሟን የሚያወድስ ሙሾ እያሉ ወደ ጓዳ ገቡ። ምሬትና ህመም እንደማይታፈሱ የእንባ ዘለላዎቿ እሷም ወለሉ ላይ ዘፍ ብላ ቀረች። ጠብ ሳይል ካልቀደሙት በቀር ከመሬት የፈሰሰ እንባና ደም አይታበስም። የኤልሳ አባሽ ያጣ የውስጥም የውጭም ለቅሶ አልቆም አለ። ነፍሷ ልትተነፍሰው በማትችለው ቂም ነፍሷ ልትተነፍሰው በማትችለው ቂም ሲወጠር ይታወቃታል። አይ ጊዜ፣ ሐዘኔታ የለም፣ እንኳንስ አጋፔ ስቱጆርምም የለም፣ ተስፋ የለም፣ ብር የለም፣ ሰላም የለም። ድፍት ብላ ማለቅ ማቅ ለብሳ ቀረች። ከዚያን ጊዜ በኋላ ኤልሳ ፈጽሞውን አልተጠገነችም። ድሮም የማትወደውን ድህነት ብቻ ሳይሆን ሰውንም ጭምር ጠላች። ተስፋና ንዋይ ከሌለህ የኔ የምትለው ሳይቀር ይጠላሃል ብላ ገና በለጋ ዕድሜዋ ደመደመች። ዛሬ ላይ ሆና የዚያችን ቀን ህመሟ ትዝ ሲላት ትውስታው በራሱ አንገሸገሻት። ትዝታዋን የምታረግፍ ይመስል ፀጉሯን መንሸር መንሸር አድርጋ ልጇን አፈፍ አድርጋ አቅፋ ከግቢው ወጣች። በር ላይ ሲጠብቃት የነበረው ሰው የመኪናውን በር ከፍቶ አስገባት። መኪናዋ እየተጣደፈች ወደ ፍርድ ቤት አቅጣጫ ከነፈች። ያኔ ግን ኤልሳ ሚኒስትሪ ከወደቀችበት ዕለት ማግስት አንድ ፀጉሩን ባጆ የተቆረጠ ሰማያዊ ካኪ ጃኬት የለበሰ ልጅ መልእክት ተልኮ ከነወይዘሮ መንበረ በር ላይ ቆሞ ነበር። ጉንጫቸውም ፊቱ ላይ ጉጉት ሲነበብበትም ነበር። እየተቅበዘበዘ ቃጭል ድምፁን አጥርቶ ተጣራ። እማማ፣ እማማ፣ ትኩስ ድንች አለ? ከማጀት ውስጥ ተስፋ የቆረጡ የሚመስሉ እናት እንደ ድንች ሰተቴያቸውን የቀዘቀዘ መልስ ሰጡት። የለም። እሺ፣ ኤልሳስ አለች? አቤት፣ የወጣት ሴት ድምፅ ተሰማ። ጥቅምት 2007 ዓመተ ምህረት አማኑኤል የስነ አእምሮ ሆስፒታል። ከተማው በሙሉ በረብሻ ተሞልቷል። ሁሉም ነገር ይጮሃል። ማረፊያ ቦታው ነው ያጣሁት ዶክተር አለች ሜሮን። በድብልቅልቅ ስሜቶች ተጠርቃለች። ማስታወሻ ደብተሯን ጭምቅ አድርጋ ይዛታለች። የሆነ የሚወስድባት ሰው ያለ ይመስላል። አምስት ወይም አጋፔ ማለት ግሪኮችን ፍቅርን ለመግለጽ ብዙ ቃላትን አበጅተዋል። ለምሳሌ አጋፔ ማለት ምላሽን የማይፈልግ ፍጹም ውዴታን ሲገልጥ ነው። ሁለተኛ ወይም storge ም። Storge ም ደግሞ ከዚያኛው ወገን የሚገኝን ውዴታና ጥቅም ተመርኩዞ የሚለገስ ፍቅር ነው። ዶክተር ሰፎንያስ የሜሮን ፊት ላይ በኑሮ ተስፋ መቁረጥና ድካም ይታየዋል። ነፍስን አመናምኖ በሞት ጥላ የሚጋርድ አይነት ድባቴና ጭንቀት፣ ይልቁንም የማህበረሰቡ ሁኔታዎች የሜሮንና የአእምሮ መታመም እያባባሱት እንደሆነ ያውቃል። ህመሟ ከመሻሻልም ይልቅ እያገረሸ ነው የመጣው። ይህች ብዙ ጊዜ የተሰበረች ነፍስ ሰላምን ማግኘት አልቻለችም። እስኪ ምን ምን አይነት ነገር ነው የሚረብሽሽ ንገሪኝ። ዶክተር፣ ሁሉም ነገር እኮ ይጮሃል። መንገድ ስወጣ የመኪናው ጥሩምባ ይጮሃል። የትራፊኩ ፊሽካ ይጮሃል። የመንገድ ዳር ሚዛኑ ይጮሃል። ታክሲ ውስጥ ሰው ይጮሃል። ሞባይል ይጮሃል። በየሙዚቃ ቤቱና ሆቴል ደጃፍ ላይ ያለው ሞንታርቦ ይጮሃል። ከዚህ ሁሉ ሸሽቼ ቤት ስገባ ራዲዮና ቲቪው ይጮሃል። ቪዲዮመር ስፒከራችን ይጮሃል። ፍሪጁ ይጮሃል። ስልኬ ይጠራል። ማታ ላይ የመንደሩ ጭፈራ ቤቶች ካለቅጥ የሚከፍቱት ሙዚቃ ግድግዳ በስቶ ይጮሃል። እንቅልፍ ይነሳል። የእነሱስ ለየት ያለ ነው የለየለት። ግን ከምንም በላይ የሚገርመኝና የሚረብሸኝ ምን እንደሆነ ታውቃለህ ዶክተር? አንቺው ንገሪኝ እስኪ። ሌላ ጊዜ ጸጥታና ሰላምን ለማግኘት የምትሄድበት ያሳደገችኝ ቤተ ክርስቲያን እንኳን በድምጾች እየተሞላች ነው። መስጊዱም ቸርቹም እንዲሁም በድምፅ ማጉያዎች ታጅበዋል። ከዓለማዊ ሁካታ መሸሻችን የነበሩትን እነዚያን የሃይማኖቶች ግቢዎች እንኳን ጸጥታቸውን እያጡት ነው። ፈጣሪ በጣም የሚጮኸውን የድምፅ ማጉያ ልመና ይሰማል የተባለ ይመስል ሞንታርቦ ካለቅጥ ይለቀቃል። ቤተ እምነቶቻችን በ speaker ኃይል የእኔ ይበልጥ ፉክክር የያዙም ይመስላሉ። እኔ ደግሞ ይህንን ሁሉ ሳስብ የበለጠ ጭንቅ ይለቀኛል፣ ጭንቅ ይለኛል። ሜሮን ፊቷን ቅጭም አደረገችው። ቆይ ግን ዶክተር፣ ድምፅ ማጉያ ሳይገኝ በፊት የነበረው ፈጣሪ አሁንም አለ አይደለ? ወትሮስ ጸሎት በአእምሮ አልነበረም ወይ ደንቡ? ያኔ የሰማን አምላክ አሁን ሌላውን እስክንረብሽ ድረስ ካልጮህን አይሰማንም ወይ? እኮ የት ብሄድ ነው እረፍት ማግኘት የምችለው? የውስጥ ህመም የሆነው።